ልታስደበድበኝ የነበረው ብዬ ያልኩትን እሱ የኔ ጥፋት ነው፣ ይቅርታ ታደርግልኝ ብላለች። እንዴት ምናሉ እነ ጉቺ already ገባሽ ትንሽዬ find out አድርገው ተነቃንቀው ሄደው ጠይቀው ምናምን ስለነበር ያችን ያደረጓትን ነገር ለመናገር ብቻ ይሄን አድርገናል ብሎ ለማለት ልጅቷ already አዎ ልክ ነው ትክክል አይደለውም ብላ ያመነችውን ነገር ገብታ ልታስረዳ ስትል ነው ጉቺ ትውጣልኝ ከዚህ ቤት ብላ ያለችው። ለምን already ይህች ልጅ እኮ አምና ይቅርታ እየጠየቀች ነው። ገባሽ ሮሚዬ? ገባሽ? So አምና የጠየቀችውን ነገር ይቅርታ አንቺ እየደጋገምሽ እዚህ ጋር እንትን ማለቱ አንደኛ ነገር አግባብ አይደለም። ገባሽ? ከዛ እኛ እያየናት ልጅቷ እኔ እንጃ፣ እኔ በጣም በእውነት ነው የምልሽ emotion ሆኜ በጣም ለልጅቷ አዝኛለሁ። አልዋሽሽም። ብዙ ነገር በህይወቷ ደርሷል። ብዙ ነገር happen አድርጎባታል ምናምን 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 ተብሏል። ግን እዚህ ጋር እንደ ተመልካች እኔ ምንም አይነት መጨረሻው ላይ ስትደርስ ልክ ነጥብ ሊያዝባት ሲደርስ የትኛው ነጥብ ነው እንዴ? እኛ ስንቴን ያንን message የሰማ ነው፣ ስንቴን ያዳመጥ ነው። እየደገመች እየደገመች በኢየሱስ ስም እኔ እንጃ፣ እኔ አላቅም። ግን ለማንኛውም እኔ ምንም አይነት ነጥብ አላየሁም። ምንም ነገር እንትና ያዳመጥኩትን ያየሁትን ነው የምነግርሽ። ግን አሁን እናንተ ደግሞ አሁን አብርሽም እዚህ ጋር እያለ እንዳለው ለምን የሆነ ቦታ ላይ አልተደረገም? አደረጉ እኮ፣ ሰበሰቧቸው እኮ ምግብ ቤት እያለ ነበር። አሁን አብርሽ እንደዛ ቢያደርጉ ነው ጥሩ። እዚህ ሚዲያ ላይ አደረጓቸው፣ ወሰዷቸው፣ አላበሻ ሬስቶራንት ወስደዋቸው ሰብስበዋቸው አናግረዋቸው ይቅር አባብለዋቸው ቪዲዮ ቀርጸዋቸው ድጋሚም ነገሩን አልተውም ብላ ያለችው ሌላ ናት። እንደዚህማ በይቅርታ ብቻ አይታለፍም። እና ይቅርታ ከማለት ውጭ ልጅቷ ምን ልትሰቀል አልገባኝም። እኔ ግራ የገባኝ ነገር ይቅርታ በማለት በትንሽ ይቅርታ ብቻ አይታለፍም። እና ምን ሊያረጓት ከይቅርታ በላይ ምን አለ? እች ምን ትደረግ እንግዲህ ከይቅርታ በላይ ምን አድርጊ ነው ብለን ጀጅ ልናደርግ የሚገባው? እኔ እንጃ። ይሄንን በ somebody ቢነግረኝ ደስ ይለኛል። ሰው ሲጣላ ይቅር ትዳር ላይ እንኳን everywhere ህግ መንግስት እንኳን ይቅር ተባባሉ ነው የሚባለው። በመንግስት ደረጃ እንኳን እኛ ፖለቲካ ስንሰማ ይቅር ተባባሉ ነው የሚባለው። የተጣሉ መንግስቶች ይቅር ተባብለው ሰላም ወርዷል ነው የሚባለው። ይቅር ከመባባል ሌላ በትንሽ ይቅርታ ታዲያ ምን ላደርግ ነው? እኔ እንደዛ አልፈልግም፣ ብዙ ነው ኪሳራዬ። ታዲያ ከይቅርታ በላይ ምን ልታደርግ ነው? ልጅ ይቅርታ ብላታለች፣ ይቅርታ ብላ መውጣት ነው። ህዝቡንም ሁላችንንም እረፍት መስጠት ነው። ስራ ቦታ ሆኜ ነው የማወራልሽ። Earphone ጆሮዬ ላይ ከተትኩኝ ስራ እየሰራ ስንት ሰዓት ሙሉ እዛ 2 hours ምናምን ስራ ቦታ ልወጣ አካባቢ እቤት መጥቼ እየነዳው ስመጣ ቤት መጥቼ እስቲል በጣም ለረጅም ሰዓት አንድ አይነት issue።
አመት ሙሉ ባል አልተቀማሙም። እኔ እኮ ከድንቡሽዬ ባል ላይ ወለደች እኮ ነው የሚመስለው። የ3 ወር አራስ ናት ተብሏል። ከራሷ ባል ከወለደች ምንድን ነው የሚያጣላቸው? ወርቁን አስተዋወቁ፣ እሪመጣች፣ ገለመሌ ዝቡ ገለመሌ ለፈመስ ነው የፈለጉት። ምንድን ነው? እኔ አልገባኝም። ተፈምሶ ምንድን ነው የሚገኘው? ከተፈመሰስ በኋላ
ሮሚ፣ ዮኒ ማኛው ጋር የሚሉት እኮ ለዛ ነው እኮ የሚባለው እኮ እንጂ ይሄ የገበናቸውን እዛው ሳራ ለሀበሻ ጋር ብቻ መጨረስ ይችሉ ነበረ። ግን ምንድነው በቃ መዳመቁን የፈለጉት። እኔ ደግሞ ስለ አንዴ ነው የምናወራው ተናግሬያለሁ። ዩቲዩብ ላይም በቃ ካላ ስለ ሁለት ግለሰቦች ጉዳይ እንደዚህ ርዕስ ይዘን ምናምን የሆነ እኔ እንጃ ዝቅ ያልኩ ነው የሚመስለኝ። በእውነት ምን ስንት ነገር እኮ የምናወራው አለ እኮ። ስደት ላይ ላሉ፣ ለአረብ ሀገር ላሉ ምን እናደርገላቸው፣ ምን ላይ ነው ያሉት፣ እንዴት ነው የሚለውን እነሱ ጠግበው ለተናቆሩት አህያ ለአህያ ቢራገጥ ያው ነው። ምን አገባን? በቃ ከተስማሙ ተስማሙ፣ አልስማማም ካሉ የፈለጉበት ይሄዱና ይስማሙ። ገባሽ? ምንም መስሚያቸው ጥጥ ነው። እኔ ምን እንደሚፈልጉ አላውቅም።
መጥቶ ሲነሱ በውስጥ እንጨርሰዋለን። እንዳስ ከዚህ በላይ የለም። በጣም ተምዛዙ። እኛ ራሳችን እጅ እጅ ነው ያለን እግዚአብሔር።
ጎበዝ፣ ትክክል።
ሮሚዬ እኔ አውርቼ ልውጣ።
ደራ ልጫወት ሆኑብን እኮ።
ሮሚ።
አቤት።
ተናግሬ ልውጣ።
እንዴ፣ ሌላ አዲስ ነገር ልታወሩ ነው? ይህንን ሁሉ
አይ ሮሚዬ፣ አንዴ ለኔ
እኔ ምንም አልደግምም። እኔ ግን ታርቀዋል ብላ ሳራ አልሀበሻ ስትናገር ሰምቻለሁ። እና ጉሲ ደግሞ ቪዲዮ ቀርጸዋለች ብላለች እና እሱን ትነግርሻለች ጉሲ።
ጨርሰዋለን አልኳችሁ። እንዴ ምንድነው እናንተ ልትደግሙ ነው? ኧረ በእግዚአብሔር ኧረ።
ግን ይኸውልሽ ልንገርሽ ሮሚ አንድ ነገር፣ ልጅቷ አራስ ነች አይደለ? ስለዚህ ከወለደች በኋላ ሆርሞኗ change ስለሚሆን እውነቴን ነው የምነግርሽ።
አወራን እኮ አሁን አንቺ አዲስ ነገር እየነገርሽ psychiatrist አስመጣን እኮ። ኧረ ተው በእግዚአብሔር ተው። አዲስ ነገር የምታወሩ ይመስል psychiatrist አመጣን። ቅድም አላየሽም? እሱ ሊያወራቸው ነው።
እንዴ ልጅ አለው።
አላየሁም።
ሮሚዬ።
አራስ ስትሆኚ psychiatrist ያስፈልጋል። እኔም ነበረኝ፣ psychiatrist ኡ ያስረዳቸዋል። በቃ እንዴ።
አይ ስላላየሁ ነው።
ነገር እንዴ።
ሮሚ፣ የሆነች ልጅ ከሳሻለች። በውስጥ ልክልሻለሁ። እሺ፣ የሆነ መረጃ ልካልኛለች።
ዝም
ኧረ ሮሚዬ ከገቡ አይቀር ሰላም።